ተመልካቾቻችን እንደተመለከታችሁት እንግዲህ ያዘጋጀነውን የሙዝና የለውዝ ሳንድዊች በዚህ መልክ አቅርበን እንግዲህ ተጨማሪ ለውዝ ከጎኑ እናደርጋለን። ከጎኑ እንግዲህ እየጠቀሱ የለውዝ ፍቅር ላላቸው ሰዎች በዚህ መልክ ቀርቦ መመገብ ይቻላል። ውስጣችን የሙቀት የመጨመር ኃይሉ ከፍተኛ ነው። ያለው ንጥረ ነገር ይዘት ደግሞ ለጤናችን በጣም ተስማሚ በመሆኑ በዚህ መልክ እንግዲህ እያዘጋጃችሁ እንድትመገቡ በዚህ አጋጣሚ ጋብዛችኋለሁ። አንድ ጁስ ይቀረናል። የካሮት ጁስ ቀጥሎ እናዘጋጃለን። የትም እንዳትሄዱ። ወደ መጨረሻው የምግብ አሰራራችን መጥተናል። እንግዲህ እንደ አስቀድሜ እንደነገርኳችሁ የካሮት ጭማቂ ወይም ጁስ እናዘጋጃለን። በዛ አጋጣሚ የዚህ ፕሮግራም ትልቁ ዓላማ ምግብ መስራት ብቻ ሳይሆን ስለምንሰራው ምግብ በቂ ማስረጃ ወይ ደግሞ መረጃዎችን ታማኝ ከሆኑ የመረጃ ምንጮች በማሰባሰብ ለእናንተ ማቅረብ ነው። እንግዲህ ታማኝ የሆነ መረጃ ምንጭ አንዳንድ የሕክምና ባለሙያዎች ያማከረ ነው ይህ መረጃ የምንሰጣችሁ። በዛሬው ቀን የሚያዘጋጀው ካሮት ወይ ደግሞ የካሮት ጥቅም ለመዘርዘር በጣም ሰፊ ያለው፣ አጠር አድርገን አንዳንድ ጥቅሞቹን እነግራችኋለሁ። ካሮት እንግዲህ የበሽታ መከላከል አቅማችንን ያጎለብትናል። ውስጣችን በሽታ ቶሎ በቀላሉ እንዳንጠቃ ይረዳናል። የልብ በሽታንም እንደዚሁ የመከላከል አቅሙ በጣም ከፍተኛ ነው። የኮሌስትሮል መጠን ለመቀነስ ካሮት በጣም ከፍተኛ እንዲሁም ጥቅም አለው። የደም አለመርጋት ችግርንም እንደዚሁ ይከላከላል። አንዳንድ ጊዜ ደም የማይረጋላቸው ሰዎች ካሮት ሲመገቡ ያን ችግር ለመቅረፍ ይረዳቸዋል። ካንሰርን በደንብ ይከላከላል። ካሮት በደንብ ካሮትን መውሰድ በተለይ ደግሞ በጣም ሳይበስል ውስጡ ያለው ንጥረ ነገር ሳይወጣ መመገብ ከፍተኛ ጥቅም አለው። ለጥርሳችንና ለአጥንታችን ጥንካሬም ካሮት ከፍተኛ እንደዚሁ ጥቅም ይሰጠናል። በጣም የሚገርም ደግሞ የካሮት ጥቅም ደግሞ የጉበታችን የማጥራት ኃይሉ በጣም ከፍተኛ ነው። እነዚህ ነገሮች እንግዲህ በጣም ትልቅ ጥቅም እናገኝ ከካሮት። እንዲሁም ደግሞ ኢንፍሉዌንዛና ጉንፋንን ለመከላከል እንዲሁ ካሮት መጠቀም በጣም ከፍተኛ ጥቅም አለው። ስለ ካሮት እንግዲህ የጤና ጥቅም ይህን ያክል ከነገርኳችሁ ደግሞ ከውበት አኳያ በተለይ ሴት እህቶቻችን በጣም አንድ ሚስጥር እነግራችኋለሁ። ለፀጉራችሁ ውበት በጣም ከፍተኛ ጥቅም አለው። እኔ ካሮት ስላበላሁ ነው ፀጉሬን እንደዚህ ጨረስኩትና ካሮት ተጠቀሙ። ሌላ ደግሞ ለጥፍራችሁ ጤንነት፣ ለጥፍራችሁ ውበት ደግሞ ካሮት የምትጠቀሙ በጣም ከፍተኛ ጥቅም ታገኛላችሁ። በአጠቃላይ ደግሞ ውፍረትን ለመቀነስ በጣም ካሮት ከፍተኛ ጥቅም አለው። ስለዚህ እንዲሁም ዛሬ የማዘጋጀው አንዱ የዛሬው ካሮት ጭማቂ የቦርጭ አካባቢ ሆዳችን አካባቢ ያለውን የ fat የማቅለጥ አቅሙ ከፍተኛ ስለሆነ ይህንን መጠቀም ሰውነታችሁን ቀነስ ሸንቀጥ ማለት ትችላላችሁ ማለት ነው። ወደ አሰራሩ እንሂድ፣ የትም እንዳትሄዱ። በመጀመሪያ እንግዲህ እንደዚህ በቀጭኑ ፈቅፍቀን ያዘጋጀነውን ካሮት መፍጫ ማሽናችን ውስጥ እንከታለን። በማስከተል አንድ ሻይ ማንኪያ የተፋቀ ዝንጅብል፣ 2 የሾርባ ማንኪያ የሎሚ ጭማቂ፣ አንድ ብርጭቆ ተኩል ደግሞ ውሃ፣ የውሃ ብርጭቆ። እሺ፣ እንግዲህ ያዘጋጀውን አንድ ብርጭቆ ተኩል ያክል ውሃ ጨምረን ረጋ ባለ ፍጥነት ከፈጨን በኋላ በማስከተል ደግሞ በጣም ፈጣን በሆነ ፍጥነት ከ10 እስከ 15 ሰከንድ ያክል እንፈጨዋለን። እንደምትመለከቱት ጠቅጠቅ ባለውን ፊት ላይ እንግዲህ እናጠለዋለን። ሳታጠሉም እንግዲህ መውሰድም ይቻላል፣ ግን አፋችን እንዳይጎረብጠን። እንደምትመለከቱት እንግዲህ በርከት ያለ ካሮት የተፈጨ አለ። ይህ እንግዲህ ብዙ ጊዜ kitchen ውስጥ እኛ ሶሳችን ሶስ ወይ ደግሞ ሶስ እያዘጋጀን እንጠቀምበታለን። ለወጥ ማዘጋጃም በተለይ ቀይ ወጥ ላይ ከሽንኩርት ጋር አብራችሁ ብታቁላሉ በጣም ቆንጆ ይሆንላችኋል። በዚህ መልክ ካዘጋጀን በኋላ እንግዲህ እንዴት እንደሚቀርብ ትመለከታላችሁ።
ተመልካቾቻችን፣ ቆይታችን ይህ ይመስል ነበረ። እንደተመለከታችሁ እንግዲህ ቀለል ያለ በሙዝና በለውዝ የሚዘጋጅ snack ወይ ደግሞ ቀላል ሳንዱች አዘጋጅተናል። ቤታችን ደግሞ በቀላል ፒዛ በመጥበሻ እንዴት እንደምናዘጋጅ ተመልክታችኋል። በዚህ አጋጣሚ እናቶች እንጀራ በሚጋግሩበት ሰዓት ምጣዱ ልክ እንደጋለ አሁን የሰራነው ፒዛ በምጣድ መስራት ትችላላችሁ ማለት ነው። ይህን ሌላ አንድ አማራጭ ነው። ሌላው እንግዲህ በቀላል የሚዘጋጅ የካሮት ጭማቂ ወይ ደግሞ ጁስ ሰርተናል። ይህ ሁሉ እንግዲህ በቀላል ቤታችን የምናዘጋጀው ቀላል ምግቦች ናቸው። ይህን የሰራችሁ እስከ ሳምንት ጠብቁኝ፣ በዚሁ ጋብዛችኋለሁ። ሳምንት ስንገናኝ ደግሞ የተለያዩ ምግቦች እየሰራን ሳይንሳዊ ነገሮች እያወራን እንጫወታለን። ሞርኒንግ ስታር አምስተኛ ፎቅ ድረስ በመገኘት በአካል አስተያየት ለሚሰጡን ተመልካቾቻችን እንዲሁም ደግሞ በስልክም በፌስቡክም ለሚደርስ ለማንኛውም ለሚሰጡን አስተያየትና ጥቆማ እጅግ አድርገን እናመሰግናቸዋለን። በማስከተል ደግሞ ይህን የመሰለ kitchen ገንብቶ እንደፈለጋ እንድንንቀሳቀስበት ፕሮግራማችን እንዲያምር ያደረገን ዋሪት ነው። ዋሪት በጣም ትልቅ ድርጅት ነው። አፓርትመንቶች ላይ፣ ሪል ስቴቶች ላይ፣ ለመኖሪያ ቤቶች የመሳሰለ kitchen cabinet እያዘጋጀ የሚያቀርብ ትልቅ ድርጅት ነውና ዋሪት የምትጎበኙ በጣም በዚሁ አጋጣሚ ጋብዛችኋለሁ። ተመልካቾቻችን፣ ቆይታችን ይመስል ነበረ። ሳምንት በተመሳሳይ ፕሮግራም እንገናኛለን። የእናት ጓዳ የተሰኘው ፕሮግራማችን እዚህ ላይ ያበቃ። ደብረ ሳሌም የማማከርና የ promotion አገልግሎት ከናሁ ቴሌቪዥን ጋር በመተባበር የሚያዘጋጅላችሁ የእናት ጓዳ የተሰኘው ፕሮግራማችን እዚህ ጋር አበቃ። እስከ ሳምንት፣ መልካም ሳምንት።